የብሔረሰቦችን ነጻነት፣ እኩልነትና መብት ለማስጠበቅ በሚል በኢትዮጵያ ምድር ላይ መንሸራሸር የጀመረው የብሔር ፖለቲካ ዛሬ ላይ ራስ ወዳድነትን፣ ጥላቻን፣ መለያየትን እያስፋፋ እንደሄደ ይነገራል። በዚህም ሳቢያ አብረው ለዘመናት በአንድ ቀዬ በጉርብትና በአንድ ማዕድ የበሉ ነዋሪዎች ለመፈናቀል ብሎም ለመለያየት ተገደዋል። ለመሆኑ ግን ይህ የብሔር ፖለቲካ ከማጠላላትና ከማራራቅ የተሻለ የብሔረሰቦችን መብት ሊያስከብር የሚችል የፖለቲካ ማዕቀፍ የለውም ይሆን? ሲጀምርስ በኢትዮጵያ ለምን እንዲህ ሆነ? በአዲስ አበባ ዩኒቨርሲቲ የሕግና አስተዳደር ትምህርት ክፍል መምህርና ተመራማሪው ዶክተር ሲሳይ መንግስቴ።
ሰዎች በባህሪያችን ራስ ወዳዶች ነን። ስስታሞች ወይም ስግብግቦችም የምንሆንበት ሁኔታ አለ እንደየደረጃው እንደየባህሪው። ስለዚህ ይሄን ስስታምና ስግብግብ ፍላጎታችንን በተለያየ መልኩ ማሟላት እንሻል። አንዱ በፖለቲካ መልክ ሊገለጽ ይችላል። ስለዚህ የሚቀርብህን በቀላሉ ሊያዳምጥ ስታነሳሳው፣ ስትቀሰቅሰው በአንድ ጊዜ ከጎንህ የሚሰለፍ፣ ሌላ ለምን፣ እንዴት፣ ምን ስለሆነ ነው የሚል ጥያቄ ሳይጠይቅ አዎ እሺ እናደርጋለን ብሎ የምታዘውን የምትፈልገውን የሚያደርግ ማህበረሰብ ይፈጠራል። አሁን እያየነው ያለነው ኢትዮጵያም ውስጥ እንደዛ ነው። ስለዚህ ለዚህ የሚመች ማህበረሰብ ተፈጥሯል። አንደኛ እንዲያስብ፣ እንዲያገናዝብ፣ እውነተኛውን ታሪክ እንዲያውቅ በማድረግ ረገድ ትውልዱ የተሰራው ስራ ብዙም እዚህ ግባ የሚባል አይደለም። ይሄን እያስተማሩ ስላሳደጉት የጥላቻ ስሜት በጣም በከፍተኛ ሁኔታ ዳብሯል እዚህ ሀገር ላይ። በዛ ላይ የኢኮኖሚ ጥቅምም ይጨመርበታል።
የብሔር ፖለቲካ ጥንትም የነበረ ወደፊትም የሚኖር አስተሳሰብ ነው። ቤልጅየም ላይ እስካሁን ይንጸባረቃል። ናይጄሪያ ችግሩ ሲጠናባት በሕግ ከልክላለች። ሩዋንዳም ተንኮታክቷበት እርም ብለዋለች። ከ1960ዎቹ ጀምሮ በኢትዮጵያ በጉልህ መንጸባረቅ የጀመረው ይህ አስተሳሰብ ወዳጅና ጠላት የሚል ነገር አፈራ። እያደርም የአሸናፊነትና የተሸናፊነት ስሜት ፈጠረ ይላሉ ዶክተር ሲሳይ።
ከዚህ ideology ላይ የብሔር ፖለቲካ ተጨመረበት። የብሔር ፖለቲካ ሲጨመር ምንድነው የሆነው? አደረጃጀቶች ሁሉ ብሔር መልክ ያዙ። ታስታውስ ከሆነ እንግዲህ በ1960ዎቹ መጨረሻ አካባቢ የተቋቋሙት ወይም የተደራጁት የፖለቲካ ድርጅቶች እና ኋላም ላይ 1983 አሸናፊ ሆነው የወጡት የብሔር ተኮር የሆነ፣ ዘውግ ተኮር የሆነ የፖለቲካ አደረጃጀት ይዘው በረሃ የወጡ ናቸው። አናሳም የሆኑ ትልቅ የፖለቲካ ፓርቲዎች በአብዛኛው ብሔር ተኮር ነበሩ። ስልጣን ሲይዙ ያ የብሔር ፖለቲካው የመንግስት ስልጣን ያዘ። ይሄ አንዱ የአሸናፊነትና የተሸናፊነት ስሜት ፈጥሯል። አንዱ ብሔር አሸናፊ፣ ሌላው ብሔር ተሸናፊ አይነት፣ አንዱ ብሔር ጨቋኝ፣ ሌላው ብሔር ተጨቋኝ አድርጎ የሚፈርጅ አይነት አቀራረብ ነው የተከተሉት። ከዚህ የሚጀምር ስለሆነ ሁለቱ ሲደባለቁ የግራ ዘመም ፖለቲካው እና የዘውግ ተኮር የሆነው የፖለቲካ አካሄድ በኋላ ህጋዊ ማዕቀፍ እንዲይዝ ተደረገ። ህገ መንግስቱ ይሄን የሚቃኝ ነው የሆነው። ሌሎች ማስፈጸሚያ አዋጆችም ከሽግግር ወቅት ጀምሮ የነበረው፣ ለምሳሌ ክልሎችን ለማደራጀት የወጣው አዋጅ ቁጥር 7 1984 ከዛ ነው የሚጀምረው ችግሩ ብዬ አምናለሁ።
ዘመኑ 21ኛው መቶ ነው። ቴክኖሎጂ የተራቀቀበት፣ ዓለምም ወደ አንድ እየመጣች ያለችበት። ታዲያ በዚህ ጊዜ እንዲህ አይነት አመለካከት ማራመድ ኋላ ቀርነት አይሆንም ወይ የሚሉ አሉና እርስዎ ምን ይላሉ ብለን የጠየቅናቸው ዶክተር ሲሳይ።
ፕሮፌሰር ሮናልድ ዋትስ የሚባሉ ጸሐፊ አሉ። በጣም በዚህ በፌዴራሊዝም እና political science ላይ ትልቅ ስራ የሰሩ፣ በርካታ መጽሐፍትን የጻፉ ሰው አሉና የአሁኑን የ globalization ን ከ local interest ጋር ለማያያዝ ወይም ከአካባቢ ፍላጎት ጋር በማገናዘብ glocalization የሚል ግንዛቤ ወይም concept አስተዋውቀዋል። ምን ማለት ነው? Global ኡንም ታሳቢ ያደረገ local ኡንም ግምት ውስጥ ያስገባ ሁለቱንም አጣጥሞ ሊያስኬድ የሚችል የፌዴራል ስርዓት ተግባራዊ መደረግ አለበት የሚል አቋም ይዘዋል። በ21ኛው ክፍለ ዘመንም ቢሆን ህዝቦች ራሳቸውን በራሳቸው ማስተዳደር ይፈልጋሉ። ስለዚህ ሁለቱንም የማጣጣም ጉዳይ ታሳቢ መደረግ አለበት። አንደኛውን ብቻ ይዞ ሌላኛውን ወደ ጎን ማለት ተገቢ መፍትሄ ይሆናል ብዬ አላምንም። ስለዚህ ብሔረሰብ ተኮር አይነት የሚሆነው በጣም ከሚገባው በላይ ከተለጠጠ ለልዩነት በር ይከፍታል። አሁን የእኛ ሀገር ላይ እየታየ ያለው እሱ ነው።
ብለውናል። ብሔር ተኮር የሆነ ፖለቲካ በባህሪው ራስ ወዳድ ያደርጋል። ከሌሎች ጋር እንደ አስፈላጊነቱ ብቻ ቀርቦ ነገሮችን ለራስ በሚመች መልኩ ብቻ የሚቀርጽ ነው የሚሉት ዶክተር ሲሳይ፣ ከዚህ ለመውጣት እኔ ብሆን ለወጣቶች እድል በመስጠትና በትምህርት ካሪኩለም ውስጥ በማካተት አዲሱ ትውልድ ላይ እሰራ ነበር ብለዋል።
በዚህ ዙሪያ እንደው ተዋጽኦ ማድረግ ብባልና እድሉን ባገኝ ትውልዱ ገና ከታች ከአጸደ ሕጻናት ጀምሮ የሚማረው ትምህርት፣ የሚሰጠው መልእክት ወይም እንዲያውቅ የሚደረገው ነገር በተቻለ መጠን አካባቢውን እንዲያውቅ፣ ከዛ ባለፈ ደግሞ ሀገሩን እና የሀገሩን ሕዝብ ባህል፣ ቋንቋ እና ስነ ልቦና እንዲረዳ፣ እንዲገነዘብ፣ ያለፉ ታሪኮች የሚያኮሩትን እንዲኮራባቸው፣ ስህተት ወይም መጥፎ የነበሩትን ደግሞ እንዳይደግማቸው በዛ መልክ መቃኘት፣ ማን ፈጸመው ማንም በሀገር ግንባታ ሂደት ውስጥ ሊያጋጥሙ የሚችሉ ችግሮች ይኖራሉ። ብዙ ዋጋ የተከፈለለት እና የተከፈለበት ሀገርና ሕዝብ እንደሆነ እንዲገነዘብ ማድረግ፣ ትክክለኛውን እውነተኛውን የሁሉንም ብሔር ብሔረሰቦች ባህል፣ ቋንቋ፣ ታሪክ ሚዛናዊ በሆነ መልኩ እንዲያውቅ እንዲገነዘብ የማድረግ ስራ አሁን ያለው ትውልድ ላይ፣ ወጣቱ ላይ ደግሞ በዩኒቨርሲቲም በሃይስኩልም ጭምር ስራ መስራት አንዱና መሰረታዊ ጉዳይ ነው ብዬ አምናለሁ።
ከዚህም በተጨማሪ መገናኛ ብዙኃን ለአብሮነት ማሳያ የሚሆኑ የጋራ ታሪኮችን ማሳየት፣ የማህበረሰብ አንቂዎች ስለዚህ ጉዳይ ደጋግመው መንገር አለባቸው። ከሁሉም በላይ ግን የፖለቲካ ድርጅቶች እንዲህ ካለው አዙሪት ወጥተው ለወጣቶች አስተሳሰብ እድል ሊሰጡ ይገባልም ብሏል ዶክተር ሲሳይ።